ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል? ውድ የሰበር ሚዲያ ተከታታዮቻችን የዕለተ እሮብ ዜናዎቻችን ይዘንላችሁ ቀርበናል። ዜናዎቹን የማቀርብላችሁ መቅደስ ድረስ ነኝ። አብራችሁን ቆዩ። የጤና ሚኒስቴር የተቋሙን አዲሱ መለያ አርማና መሪ ቃል አስተዋወቀ። የጤና ሚኒስቴር የተቋቋመበትን ዓላማና ግብ ለሕብረተሰቡ በቀላሉ ለማድረስ ይቻለው ዘንድ አዲስ መለያ አርማና መሪ ቃል በማዘጋጀት በዛሬው ዕለት ለመገናኛ ብዙሃን ባለሙያዎች ይፋ አድርጓል። ሰኔ 15 ጀነራል ሰዓረ መኮንን ላይ ግድያ እንደፈጸመ የተጠረጠረው ጠባቂ መንቀሳቀስና መናገር እንደጀመረ መረጃ ደርሶኛል። መረጃው እንደሚጠቁመው ግለሰቡ በአሁኑ ሰዓት በአራት የፌዴራልና አራት መከላከያ አባላት ጥበቃ ተደርጎለት ሕክምና እየተከታተለ ነው። ከዚህ በተጨማሪም ንግግር ማድረግና እንቅስቃሴ ማድረግ ጀምሯል ተብሏል። ሌላው ከዚህ ጋር አብሮ የደረሰ መረጃ ግለሰቡ በግድያው ቀን በነበረው ተኩስ አንድ አይኑን አጥቷል። አስር አለቃ መሳፍንት ጥጋቡ የተባለው ይህ የጀነራሉ ጠባቂ ሰኔ 15 ግድያውን እንደፈጸመ ተጠርጥሮ በቁጥጥር ስር እንዳለ ይታወቃል። የመንግስት አካላትም በወቅቱ ይህ ግለሰብ የአጥፍቶ መጥፋት ጥቃት ሰንዝሮ ነገር ግን ቆስሎ በሕይወት እንደተረፈ በወቅቱ ገልጸው ነበር። ተጨማሪ መረጃ ለመጠየቅ የፌዴራል ፖሊስ ደውዬ ነበር። ነገር ግን አሁን ላይ ምንም አይነት ተጨማሪ መረጃ የለም፣ ሲኖር ለሕዝብ ይፋ ይደረጋል የሚል መልስ ብቻ አግኝቻለሁ። ኢንጂነር ታከለ ኡማ በቴክኖሎጂ የተደገፈ የታክሲ አገልግሎት ወይም ኤታስ ከሚሰጡ 13 ተቋማት ጋር ቆይታ አድርገዋል። በዋነኛነት የከተማ አስተዳደሩ በቅርቡ የኤታስ አገልግሎት ሰጪ ተቋማት እንዲከተሉት ባወጣው መመሪያ ዙሪያና የትራንስፖርት ሴክተሩ በዘላቂነት ዘመናዊ ለማድረግ በሚቻልባቸው መንገዶች ዙሪያ ከኤታስና ሶፍትዌር ማበልጸጊያ ተቋማት ጋር ውይይት አድርገዋል። የኤታስ አገልግሎት ሰጪ ተቋማት በከተማ አስተዳደሩ ረቂቅ በቅርቡ ይፋ የሆነው መመሪያ ቴክኖሎጂ ላይ ምንም ተጽዕኖ እንደሌለው ተናግረዋል። ተቋማቱ ሕጉን እንደማይቃወሙና ለተፈጻሚነቱ ከከተማ አስተዳደሩ ጎን በመቆም እንደሚሰሩ ገልጸዋል። ኢንጂነር ታከለ ኡማ በበኩላቸው የከተማ አስተዳደሩ በቴክኖሎጂ የተደገፈ የትራንስፖርት አሰጣጥ በከተማዋ ውስጥ እንዲስፋፋ ፍላጎቱ ነው ብለዋል። በከተማዋ ውስጥ ያለው የትራንስፖርት ችግር ለመቅረፍ የሚረዱ ሌሎች ተጨማሪ ቴክኖሎጂዎችን ለሚያመጡ በራቸው ክፍት መሆኑን ተናግረዋል። በቀጣይነትም የከተማ አስተዳደሩ የተቀላጠፈና ሕዝቡን የሚጠቅም መመሪያ ቀርጾ በከተማዋ ውስጥ ያለውን የትራንስፖርት እጥረት ለመቅረፍ እንደሚሰራም ገልጸዋል። በመጨረሻም የኢታስ ተቋሞቹ በከተማዋ ውስጥ የታክሲ አገልግሎት በመስጠት ላይ ያሉ ተሽከርካሪዎች ያረጁ በመሆናቸው የከተማ አስተዳደሩ ተሽከርካሪዎቹን በአዲስ መተካት ሂደት ከጎናቸው እንዲቆም ጥሪ አቅርበዋል። ታላቁ የኢትዮጵያ ህዳሴ ግድብ በእስካሁን የግንባታ ስራው 99 ቢሊዮን ብር ወጥቶበታል ተባለ። ቀሪው የግድቡ ስራ 40 ቢሊዮን ብር የሚጠጋ ወጪ እንደሚጠይቅ ተነግሯል። ከህዝብ የተሰበሰበው አጠቃላይ የገንዘብ መጠን 12.9 ቢሊዮን ብር መድረሱንም ሰምተናል። የግድቡ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽሕፈት ቤት የግድቡን አጠቃላይ ሁኔታ አስመልክቶ ከሚመለከታቸው ጋር ውይይት ሲያደርግ እንደሰማነው ባለፈው ዓመት ብቻ 970 ሚሊዮን ብር ድጋፍ ማሰባሰብ ተችሏል ተብሏል። ባለፈው ዓመት ሀገሪቱ የነበረችበት አጠቃላይ ሁኔታ ህዝባዊ ተሳትፎውን ያቀዘቀዘው ቢሆንም የተሰበሰበው ገንዘብ ግን ከፍተኛ መሆኑን ጠቅሷል። ታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ ግንባታ ስራው 68.5% ደርሷል የተነሳ ሲሆን የሲቪል ስራዎቹ 84.5%፣ የኤሌክትሮ መካኒካል ስራዎች 25%፣ የብረታ ብረት ስራዎች ደግሞ 15% አፈጻጸም ላይ ይገኛሉ ተብሏል። ሻለቃ አስቻለው ለከፈተው ተኩስ በተወሰደ አጸፋ ሕይወቱ ማለፉን ፖሊስ ለአብመድ ተናገረ። ግለሰቡ ሰኔ 15 ላይ በተፈጸመው የከፍተኛ የስራ ኃላፊዎችና የፖሊስ አባላት ግድያ ተጠርጥሮ በሕግ ሲፈለግ መቆየቱንም ፖሊስ አስታውቋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እስራኤል የሚገኙ ኤርትራውያን ጥገኝነት ጠያቂዎች ወደ ሀገራቸው መመለስ ጉዳይ አስመልክቶ ከቤንጃሚን ኔታንያሁ ጋር ያደረጉት ውይይት የለም ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ምንጮች ገለጹልኝ ሲል የአሜሪካው ድምጽ ዘግቧል። የእስራኤሉን ጠቅላይ ሚኒስትር በዋቢነት የጠቀሰው ዘ ታይምስ ኦፍ እስራኤል የኢትዮጵያ መሪ ኤርትራውያን ስደተኞችን ወደ ሀገራቸው በመመለሱ ሂደት እገዛ ለማድረግ ተስማምተዋል ሲል ነው ሰሞኑን የዘገበው። የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት ምንጮች እንዳሉት ግን የስደተኞችን ወደ ሀገራቸው የመመለስ ጉዳይ እንዲያውም በሁለቱ መሪዎች ውይይት አልተነሳም ብለዋል።
ከሴኔጋል አዲስ አበባ ይበር የነበረው ንብረትነቱ የኢትዮጵያ አየር መንገድ የሆነው የበረራ ቁጥር ET 908 አውሮፕላን ባጋጠመው የቴክኒክ እክል ምክንያት እዛው ሴኔጋል ለማረፍ መገደዱን ተሰማ። ቦይንግ 767 አውሮፕላን በመደበኛ በረራ ከሴኔጋል ዲአስማ በማሊ ባማኮ አድርጎ አዲስ አበባ ለመብረር ጉዞ ጀምሮ ነበር ተብሏል። የበረራ ቁጥር ET 908 ባጋጠመው የቴክኒክ እክል ምክንያት ወደ ተነሳበት ኤርፖርት ተመልሶ ለማረፍ መገደዱንም የኢትዮጵያ አየር መንገድ ኮሚኒኬሽን ዳይሬክተር አቶ አስራት በጋሻው ለሸገር ነግረዋል። በአውሮፕላኑ የነበሩ መንገደኞችም በሌላ አውሮፕላን ተሳፍረው ጉዟቸውን ቀጥለዋል ተብሏል። የኢትዮጵያ አየር መንገድም ለተፈጠረው መጉላላት መንገደኞቹን ይቅርታ ጠይቋል። አውሮፕላኑ ስላጋጠመው የቴክኒክ እክል እንዲህ ነው እንዲያ ነው የሚል የተባለ ነገር የለም። የሸጎሌ አውቶቡስ ዴፖ ሊመረቅ ነው። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ሸጎሌ የአውቶቡስ ዴፖን ጥቅምት 2 ቀን 2012 ዓ.ም በይፋ ሊያስመርቅ ነው። በምረቃ ስነ ስርዓቱ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ ሌሎች የአዲስ አበባና የፌዴራል ከፍተኛ ኃላፊዎችና ጥሪ የተደረገላቸው እንግዶች ይገኛሉ። ዴፖ በኃይለ ሥላሴ ዘመነ መንግስት ከእንጨትና ቆርቆሮ ተዘጋጅቶ አገልግሎት ሲሰጥ የነበረ ሲሆን በአሁኑ ወቅት በዘመናዊ መልኩ ተገንብቶ በመዲናዋ የአውቶቡስ ዴፖ ታሪክ አዲስ ምዕራፍ ለመክፈት ቅድመ ዝግጅቱን አጠናቋል። ሸጎሌ የአውቶቡስ ዴፖ በመሬት ላይ ብቻ የሚጠናቀቅ ሆኖ በአንድ ጊዜ ከ250 እስከ 300 አውቶቡሶችን በተመቻቸ ሁኔታ የማቆም አቅም አለው። 52,000 ካሬ ሜትር ስፋት ያለው ይህ ዴፖ ለግንባታው ሙሉ በሙሉ በአዲስ አበባ ከተማ አስተዳደሩ የሚሸፈን 555 ሚሊዮን ብር በጀት ወጪ ተደርጎበታል። ዴፖ አውቶቡሶቹ በአንድ ማዕከል ሌሎች አገልግሎቶችን ማግኘት በሚያስችል በዘመናዊ መንገድ የተገነባ ነው። ዘመናዊ ጋራጅን ጨምሮ ደህንነትና ንጽህናቸው የሚጠበቅበትና ከአንድ ማዕከል ስምሪት መስጠት በሚያስችል መልኩ ተገንብቷል ብለዋል። በጭልጋ ወረዳ 45 የአማራ ልዩ ኃይል ሕይወት አለፈ። በማዕከላዊ ጎንደር ጭልጋ ወረዳ ከአይከል ከተማ ጓንግና ቡሆና ድረስ ከመስከረም 17 2012 ዓ.ም ጀምሮ ለ5 ቀናት የተከሰተውን ግጭት ተከትሎ በአካባቢው የነበሩ ታጣቂዎች በከፈቱት ድንገተኛ ተኩስ ሰላም በማስከበር ላይ የሚገኙ 45 የአማራ ክልል የልዩ ኃይል አባላትን መግደላቸውን የአዲስ ማለዳ ምንጮች አረጋገጡ። ማክሰኞ መስከረም 20 2012 ዓ.ም በባህር ዳር በሚገኘው ጽሕፈት ቤታቸው ለጋዜጠኞች በሰጡት መግለጫ የተናገሩት የአማራ ክልል የሰላምና ሕዝብ ደህንነት ቢሮ ኃላፊ አገኘሁ ተሻገር የጸጥታ አካላት ወደ ማደሪያ ካምፓቸው ሲገቡ ከበባ እንደተፈጸመባቸውና ከደረሰባቸው ውርጅብኝ ራሳቸውን መከላከላቸውን ይናገራሉ። የኢትዮጵያ ፓርላማ በውስጡ ካካተታቸው እድሜ ጠገብና ሙሉ ለሙሉ ከድንጋይ የተሰሩ የህንፃ ክፍሎች ለማፍረስ የፓርላማው ጽሕፈት ቤት መወሰኑን ቅሬታ እንዳስነሳ ታወቀ። ቅሬታ የተሰማቸው የአስተዳደር ሰራተኞች ለሪፖርተር እንደገለጹት የበላይ አመራር አካላት በቂ ጥናትና ዳሰሳ ሳያደርጉ ለጊዜው የተፈጠረውን የቢሮ እጥረት ለማስተካከል በሚል እሳቤ ብቻ ከተገነቡ 88 ዓመት የሞላቸው የድንጋይ ቤቶችን በማፍረስ ባለ አራት ወለል ህንፃ ለመገንባት ተዘጋጅተዋል። የማፍረስ ስራውን ለማከናወንም የማሽነሪና የመሳሪያ አቅርቦት እየተካሄደ ሲሆን በሚቀጥሉት ሳምንታት የድንጋይ ቤቶቹ እንደሚፈርሱ ምንጮች ለሪፖርተር ገልጸዋል። ፓርላማው ከዚህ በፊት የቢሮ እጥረት ገጥሞት እንደነበርና ተቋሙ ከሚገኝበት ግቢ ወጣ ብሎ በተለምዶ አሮጌው ቄራ በሚባለው አካባቢው በዓመት 18 ሚሊዮን ብር እየከፈለ የግለሰብ ህንፃ መከራየቱን ሪፖርተር መዘገቡ ይታወሳል። ነገር ግን ምንጮች ለሪፖርተር እንደገለጹት በጽሕፈት ቤቱ ስር የሚገኙ ሰራተኞች ፓርላማው ከተከራየው ህንፃ ወደ ዋናው ግቢ መመላለስ አስቸጋሪ ስለሆነባቸውና ለስራቸው አመቺ አለመሆኑ ባሰሙት ቅሬታ መሰረት ፓርላማው አዲስ ህንፃ ለመገንባት በዝግጅት ላይ ነው ተብሏል። ባለፈው ሳምንት የጽሕፈት ቤቱ አመራሮች አዲስ በሚገነቡትና በሚፈርሱት ነባር ህንፃዎች ዙሪያ ባደረጉት ውይይት ክርክር መነሳቱ ታውቋል። በተለይ ሁለቱ የድንጋይ ቤቶች መፍረስ አለባቸው በሚሉና መፍረስ የለባቸውም በታሪክ በቅርስነት መቆየት ይገባቸዋል በሚሉ የስብሰባ ተሳታፊዎች መካከል ከረር ያለ ክርክር ተነስቶ እንደነበር ሪፖርተር ከምንጩ ማረጋገጥ ችሏል። ነገር ግን በአመራሮቹ ውሳኔ ሁለቱም የድንጋይ ቤቶች እንዲፈርሱ መወሰናቸውን ምንጮች ለሪፖርተር ጠቁመዋል። ምንጮቻችን የኢትዮጵያ የመጀመሪያ የሆነው ህገ መንግስት በዚህ ህንፃ ውስጥ መጽደቁንም ይናገራሉ።
ለዛሬ ይዘንላችሁ የቀረብናቸው ዜናዎች እነዚህን ይመስላሉ። አብሬያችሁ የቆየሁት መቅደስ ድረስ ነበርኩኝ። አብራችሁ ስለነበራችሁ ከልብ እናመሰግናለን። መልካም ምሽት ተመኘው።